ጤና ይስጥልን ተመልካቾች፣ እንደምናመሻችሁ። ከኢቲቪ ዜና ቻናል የምሽት የስፖርት ዘገባዎቹ ይቀርባሉ። በረከት አለባቸው ነኝ። እነዚህን የስፖርት ዜናዎች ህብረት ባንክ ስፖንሰር አድርጓቸዋል። እናመሰግናለን። ለቻን አፍሪካ ዋንጫ የመጨረሻ የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ከሩዋንዳ አቻው ጋር ያለ ግብ አቻ ተለያይቷል። ዋሊያዎቹ በሞሮኮ አስተናጋጅነት ለሚደረገው የቻን አፍሪካ ዋንጫ ለማለፍም ነሐሴ 28 የመልስ ጨዋታቸውን ከሩዋንዳ ጋር የሚያደርጉ ይሆናል። ቡድኑ ከደርሶ መልስ ጨዋታው ውጤት ካገኘ የቻን አፍሪካ ዋንጫን የሚቀላቀል ይሆናል። በመልሱ ጨዋታ ማሸነፍ ደግሞ እድሉን ያሰፋለታል። የኢትዮጵያ እግር ኳስ ፌዴሬሽን ነገና ከነገ በስቲያ በሚያደርገው የጠቅላላ ጉባኤና ምርጫ ዙሪያ በጽህፈት ቤቱ የጋዜጣዊ መግለጫ ተሰጥቷል። የነበሩ አካሄዶችም ተጠቅሷል። ጽህፈት ቤቱ በጠራው መግለጫም ዳሰሳ ያደረገባቸው ጉዳዮች የምርጫ አስፈጻሚና የይግባኝ ሰሚ ኮሚቴ ከተቋቋመ በኋላ አስፈላጊውን ትብብር ሲያደርግ እንደነበር የሚጠቅስ ነው። ለሁሉም የጠቅላላ ጉባኤ አባላት ጥሪ የተደረገላቸው መሆኑንም የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን ተናግረዋል። በተለይም በተጠቀሰው መንገድ የተሳካ ሚስጥራዊነቱንም የጠበቀ ስራ መሰራቱን ነው የጠቆሙት።
እነዚህ ቀደም ብሎ መታተም የሚገባቸው ነገሮች ከምርጫ ድምፅ ጋር ምናምን በተያያዘ ቀደም ብለው ሊታተሙ ይገባል የሚባሉ ካርዶች ጋር እንደ ኢትዮጵያ እግር ኳስ ፌዴሬሽን ቀድመን ይሄንን ስራ መስራት እንደሌለብን ከምርጫ አስፈጻሚ ጋር ተነጋግረን የምርጫ አስፈጻሚ ኮሚቴ በእለቱ እነዚህን material ኦች ለድምፅ ሰጪ አካላቶች እዛው deliver የሚያደርግ ይሆናል። ሚስጥራዊነቱን ከመጠበቅ እና safe ከመሆን አንጻር በሚል ነው።
በአቶ ገዛኸኝ ወልዴ ጉዳይ ከስፖርት ገላጋይ ፍርድ ቤት ወይም ካስ የቀረበላቸውን ጥያቄም ጊዜውን ጠብቀው እንደመለሱ አቶ ባህሩ ጥላሁን ተናግረዋል።
ካስ normally ለእኛን የላከው ለእኛ ልኳል። እኛም ግን ለሚመለከታቸው ካፍና ፊፋም አሳውቀን ነው የላክነው ምላሹን ስንሰጥ። ምክንያቱም የሚነሱ ጉዳዮች ጋር በተያያዘ ከዚህ ቀደም ለፊፋ ጥያቄዎች ቀርበዋል ይባላል። ፊፋ officially የጠየቀን ጉዳይ የለም በዚህ ጉዳይ። በዚህ ሂደት ላይ informal discussion ኦች ግን አሉ። Informal ስላችሁ like telephone conversation ሊሆን ይችላል። ተገናኝተው one to one እንደዚህ አይነት ሰው እኮ እንደዚህ አይነት ክስ አቅርበዋል በሚል discussion ኦች ካልሆነ በስተቀረ officially የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ጉዳይ ማብራሪያ ይስጥበት ብሎ ፊፋ የላከው ነገር አልነበረም። ካፍም በተመሳሳይ፣ ካስ ደግሞ ያው የዚህ የበላይ ሆኖ እንደዚህ አይነት ጉዳዮች የሚከታተለው አካል ደግሞ ጠይቆናል። ለጠየቀን ደግሞ መልስ ሰጥተናል። Normally ይሄን የሚመስለው።
ዘገባው የሪፖርተራችን እስማኤል አሚን ነው። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊና የስራ አስፈጻሚ ምርጫ ድምፅ የሚሰጡ ተሳታፊዎች ከተጽዕኖ ነፃ ሆነው መምረጥ እንደሚገባቸው ተገለጸ። ለኢቲቪ ስፖርት አስተያየታቸውን የሰጡት የስፖርት ሳይንስ ባለሙያው ዶክተር ደምስ ጋሹ በእግር ኳስ እየታዩ ያሉ መሰረታዊ ችግሮችን ለመፍታት ተመራጮች ቁርጠኛ መሆን ይጠበቅባቸዋልም ብለዋል። ስመኛው ይርዳው።
በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዶክተር ደምስ ጋሹ የኢትዮጵያን እግር ኳስ ለመምራት ከዚህ በፊት የተካሄዱ ምርጫዎች መሰረት ያደረጉት የእግር ኳሱን እድገት ሳይሆን በግለሰቦች ፍላጎት የታጀቡ ሰጣ ገባዎች መሆኑን ይገልጻሉ። ይህ ደግሞ መጠነ ሰፊ ማሻሻያዎች ለሚፈልገው እግር ኳስ አዎንታዊ ጠቀሜታን ማምጣት አልቻለም።
የእግር ኳሱን እድገትና ልማት መሰረት ያደረገ ሳይሆን የግለሰቦችን ጥቅምና ፍላጎት መሰረት አድርጎ ሽኩቻ የበዛበት ነበርና የአሁኑ ምርጫ እንደዛ እንደማይሆን ተስፋ አደርጋለሁ።
የምርጫ ሂደቱም ሆነ ከምርጫው በኋላ አመራርነቱን የሚረከቡት ስራ አስፈጻሚ አባላትና ፕሬዝዳንት መፍትሄ የሚሹ የዘርፉን ጉዳዮች ከሚተገብሯቸው አማራጮች ጋር ይዘው ሊቀርቡ ይገባል። በዚህ ረገድ ድምፅ የሚሰጡ የጠቅላላ ጉባኤው ተሳታፊዎች ትልቅ ኃላፊነት አለባቸው።
የመራጮቹ ዴሞክራሲያዊ የሆነ አስተሳሰብ ከተጽዕኖዎች ነፃ ሆነው እግር ኳሱና እግር ኳሱን ብቻ መሰረት አድርገው የሚሰሩበት ሁኔታ ካለ፣ ሀገርን እግር ኳሱን ብቻ መሰረት በማድረግ የሚመርጡ ከሆነ የተሻለ ነገር እናያለን ብዬ አስባለሁ።
የስራ አስፈጻሚ ስብጥሩም ለእግር ኳሱ እድገት የበኩላቸውን ሊያበረክቱ የሚችሉ ባለሙያዎችን ያካተተ ሊሆን እንደሚገባ ዶክተር ደምስ ይናገራሉ። ከዚህ በፊት ፌዴሬሽኑን የመሩ አካላት ትኩረት ያልሰጧቸው ጉዳዮች ቀጣይ በሚዋቀረው ስራ አስፈጻሚም ሆነ ፕሬዝዳንት ሊታሰብባቸው ይገባል። እንደ ስፖርት ሳይንስ ባለሙያው ዶክተር ደምስ ሀሳብ።
መንግስታዊ ክለቦችን አወዳድሮ እግር ኳሱን ያሳደገ ሀገር የለም። ስፖርት ፖሊሲ ወደ 25 ዓመት ሞልቶታል። የፖሊሲ ድጋፍ አለ። ክለቦችን ከመንግስት እጅ አውጥቶ፣ ከከተማ መስተዳደር እጅ አውጥቶ ህዝባዊ የማድረግ፣ ወደ ባለ ሀብት የማስተላለፍ የፖሊሲ አቅጣጫ አለ። ያንን የፖሊሲ አቅጣጫ ግን መሬት ለማውረድ የተሰራ ስራ አንድም አልነበረም። ፍላጎትም interest ም ተነሳሽነትም አልነበረም። ስለዚህ የቀደሙት ፕሬዚዳንቶች፣ አስፈጻሚዎች ወደ አሁን የሚመረጡ ከሆነ ይሄን ነገር ከግምት ማስገባት አለባቸው። አሁን ፌዴሬሽኑ አካባቢ ሌላው ያለው ችግር ምንድን ነው? ስራዎቹን outsource የማድረግ ነገር ብዙም ቁርጠኝነት የለም። የተጀመሩ ስራዎች አሉ፣ ነገር ግን ያን ያህል ሰፍቶ የሚታዩበት ሁኔታ የለም። የስፖርት facility ዎችን outsource ማድረግ ያስፈልጋል። የቢሮ አስተዳደር ነገሮችን outsource ማድረግ ያስፈልጋል። ፖሊሲ እቅድ የሚነድፉ አካላትንም እንደዚሁ ማሳተፍ ያስፈልጋል። ስለዚህ አሁንም የተለያዩ ስራዎችን outsource የማድረግ ፍላጎትና interest እንዳላቸው በምርጫ እቅዳቸው ውስጥ አካተው ያንን መሬት እንዴት እንደሚያወርዱም ስትራቴጂያቸውን በግልጽ አቅርበው ወደ ምርጫ ቢመጡ በሚቀጥለው ምርጫ ለማስቀጠልም ለማውረድም እንደ reference ያገለግላል።
የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የስራ አስፈጻሚና ፕሬዝዳንታዊ ምርጫ ነገና ከነገ በኋላ በሚደረጉ ስብሰባዎች ይከናወናል። በዚህ ምርጫ ላይ በፕሬዝዳንት ዘርፍ አቶ ኢሳያስ ጅራ ከኦሮሚያ ክልል፣ አቶ ቶኪቻ አለማየሁ ከድሬዳዋ ከተማ አስተዳደር እንደዚሁም ደግሞ አቶ መላኩ ፋንታ ከአማራ ክልል ተወክለው የሚወዳደሩ ይሆናል። ወደ ሌሎች ዜናዎች አልፋለሁ። ስምንተኛ ዙር ላይ የደረሰው የዳይመንድ ሊግ ውድድር ዛሬ በስዊትዘርላንድ ሉዛን ይከናወናል። በውድድሩ ኢትዮጵያውያን አትሌቶችም በሶስት ርቀቶች የሚሳተፉ ይሆናል። ነጻነት ጫና ያለው ዝርዝር አለው።
በኳታር ዶሃ ጅማሬውን በማድረግ በስምንተኛ ዙሩ ስዊዘርላንድ ሉዛን ከተማ የደረሰው የአትሌቲክሱ ከፍተኛ ሽልማት የዳይመንድ ሊግ ውድድር ወደ መጨረሻው ምዕራፍ እየገሰገሰ ይገኛል። ኢትዮጵያውያን አትሌቶች ጥሩ ውጤት በማስመዝገብ ጉዟቸውን ያሳመሩበት ይህ ውድድር በተለያዩ 29 የአትሌቲክስ ውድድሮች በሉዛን ከተማ ይከናወናል። ኢትዮጵያውያን አትሌቶች የሚሳተፉባቸው ርቀቶችም በ1500 ሜትር የወንዶች የሩጫ ውድድር ጨምሮ በ3000 ሜትር ሴቶችና በ3000 ሜትር መሰናክል ወንዶች የሚሳተፉ ይሆናል። በዚህ መሰረትም ቀድሞ በሚከናወነው የ1